Hi ሰላም ጤና ይስጥልኝ። ይህንን የኬክ አሰራር የምትከተሉ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት በቤት ውስጥ እንዴት በቀላሉ ኬክ ሰርተን decor አድርገን የሚያምር ኬክ እንደምንሰራ የሚያሳይ ቪዲዮ ነው። ወደ አሰራሩ ከመግባቴ በፊት አዲስ የሆናችሁ ለቻናሌ እንኳን በሰላም መጣችሁ፣ ነባሮች እንኳን በሰላም ቆያችሁኝ ስል ሰላምና ፍቅር በተሞላበት ነው። እንዲሁም አዲስ ሆናችሁ ይህንን ቪዲዮ የምትመለከቱ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ወደ አሰራሩ እንገባለን። እዚህ ጋር እንደምትመለከቱት ሶስት እንቁላሎችን አዘጋጅቼ ሶስቱንም በእንደዚህ አይነት መልኩ አንድ ላይ አድርጌ በአንድ እቃ ውስጥ ከትቼ አዋህዳቸዋለሁ። ይሄ በክሬም የሚሰራ ኬክ ሲሆን ኬኩ ወደ ላይ ወጣ አልወጣ ችግር የለውም ማለት ነው። ምክንያቱም ውስጡ ክሬም አድርገን ከፍ ስለሚል ችግር የለውም። ቆንጅዬ ብቻ taste ኡ የሚያምርና የሚጣፍጥ taste ከሰራንለት ችግር የለውም። በእንደዚህ አይነት መልኩ እንቁላሉን እመተዋለሁ። በመቀጠል ቫኒላዬን እጨምራለሁ። ከዛ ስኳር እጨምራለሁ። ሶስቱ ግብአቶች ክሬም እስኪሆን ድረስ በደንብ አድርጌ እመተዋለሁ። እኔ በችኮላ አድርጌ ፈጠን ፈጠን አድርጌ ነው የሰራሁትኝ። ለዛ ነው ግብአቶቹን ያላሳየሁትኝ። እና ደግሞ በጣም ብዙ ሰው እንደ ይሄንን አሰራር በጣም በጣም ብዙ ሰው ያውቋል ብዬ ስላሰብኩኝ ብዙም ጥንቃቄ አላደረኩም። በመቀጠል ስኳሬን እጨምራለሁ። ከቫኒላ በመቀጠል አንድ ላይ አድርጌ ሶስቱንም ክሬም እስኪሆን ድረስ እመተዋለሁ። ቆንጅዬ ለቅዳሜና ለእሁድ የሚሆን ቁርስ እንሰራለን ማለት ነው። ይኸው እንደምትመለከቱት እንቁላሉ፣ ስኳሩና ቫኒላው አንድ ላይ በእንደዚህ አይነት ሁኔታ ቆንጆ ክሬሚ ሆኗል። በመቀጠል የማደርገው ዱቄቱን ጨምራለሁኝ። ወተት ጨመርኩኝ። መጠኑን description ላይ አስቀምጣለሁ ማለት ነው። ወተቱን በእንደዚህ አይነት ሁኔታ ከጨመርኩኝ በኋላ በመቀጠል ዱቄቱን እንጨምራለን። Taste ኡ ብቻ ቆንጆ ይሁን። በክሬም ስትሰሩ ብዙም አትጨናነቁ። ወደ ላይ ወጣ አልወጣ ችግር የለውም ማለት ነው። ብስኩቱ ብቻ ቆንጆ ከሆነልን ችግር የለውም ማለት ነው። እዚህ ጋር እንደምትመለከቱት ዱቄት ጨምሬያለሁ። የተጠቀምኩት ሁለት ብርጭቆ ከግማሽ ነው። ሁለት ኬክ ስለምሰራ። በመቀጠል baking powder ኡን ከዱቄቱ ጋር አንድ ላይ አድርጌ በደንብ ቆንጆ አድርጌ አዋህደዋለሁ። ቆንጆ አድርገን በደንብ እስኪ ዋሃድ ድረስ እንመተዋለን ማለት። እዚህ ጋር የተጠቀምኩት ለሽታ የሚሆን የሎሚ ጁስ ነው። ሽታውን በጣም over ቆንጆ ያደርገዋል ኬኩን ስንበላ። በመቀጠል ቆንጆ አድርጌ አዋህዳለሁ። እንዳይጓጉልብን በጥንቃቄ በእንደዚህ አይነት ሁኔታ ቆንጆ አድርገን እናዋህዳለን። በመቀጠል እዚህ ጋር የመጋገሪያ ሳህኔን አዘጋጅቻለሁ።
ሁለቱም ላይ አሁን ያዋሃድኩትን ኬክ ማነው ሊጥ እዚህ ላይ ሁለቱ ላይ አድርጌ ወደ መጋገሪያው ጨምራለሁ ማለት ነው። ይህንን እያዘጋጀው ለ10 ደቂቃ oven ኤን ለኩሻለሁ። በመቀጠል ቀጥታ ወደ oven ቀጥለን ክሬሙን እናዘጋጃለን። ክሬማችንን አዘጋጅተን ማቀዝቀዣ ውስጥ ቁጭ እናደርጋለን። ኬካችን በስሎ እስኪበርድ ድረስ እዚህ ጋር whipped cream ተጠቅሜያለሁ ወይ fresh milk ተጠቅሜያለሁኝ። ይኸው በምትመለከቱት መልኩ ቆንጆ አድርጌ እመታዋለሁኝ ከክሬሙ ጋር ትንሽ ክሬሙን እንደመታው በመቀጠል የስኳር powder እጨምርበታለሁ። ደቃቁን ማለት ነው። ደቃቁን ስኳር እንጨምርበታለን። ይኸው እንደምትመለከቱት ቆንጆ ክሬም እየሆነልን ነው። በ5 ደቂቃ ውስጥ እንደሚያምር ክሬም እንሰራለን። መጠኑን በትክክል ካወቅን ቆንጅዬ ክሬም እንሰራለን። ይኸው እንደምታዩት ቆንጆ እየሆነልኝ ነው። በመቀጠል ኬካችን እስኪበርድልን ድረስ ይሄንን ማቀዝቀዣ ውስጥ እናስቀምጣለን። ቆንጆ ሆኖ ይወጣልናል። እንደ መርጋት ነገር ቆንጆ ይሆንልናል ማለት ነው የበለጠ። ይኸው እንደምትመለከቱት የኬኩ ብስኩት በእንደዚህ አይነት መልኩ አልቋል። ይሄ ከላይ የምትመለከቱት በኋላ ላይ ስለምንቆርጠው ችግር የለውም። ይሄ ከላይ በእንደዚህ አይነት ሁኔታ ቆርጠን እንጥለዋለን። ሁለቱንም በእንደዚህ አይነት ሁኔታ እንቆርጣለን። ይሄ የሚጣል ነው። በመቀጠል እዚህ ላይ ማፍሰስ የምትፈልጉትን ውሃ ወይም ውሃ በስኳር እንዲሁም የሎሚ ጭማቂ የፈለጋችሁትን በእንደዚህ አይነት መልኩ እርጭት እርጭት ማድረግ ትችላላችሁ ማለት ነው። እዚህ ጋር ቪዲዮን ሳልከፍተው አልፎብኛል ማለት ነው። በመቀጠል በእንደዚህ አይነት ሁኔታ ኬካችንን ክሬሙን እናስቀምጣለን። በመቀጠል የታችኛውን ከሰራን በኋላ ክሬም ካረግን በኋላ ሁለተኛውን ከላይ እንጭናለን። የምትፈልጉትን ውሃ ወይም የብርቱካን ጭማቂ እንዲሁም ስኳር በውሃ በጥብጣችሁ እናንተን ደስ የሚያሰኛችሁን ነገር አድርጋችሁ ኬኩን ትንሽ ማርጠብ አለብን ማለት ነው። በመቀጠል ክሬሙን ከላይ እናደርጋለን። በእንደዚህ አይነት ሁኔታ ቆንጆ አድርገን እንደክራለን። ይኸው እንደምትመለከቱት አንድ ጊዜ ውስጡ አድርገን ከላይ በእንደዚህ አይነት ሁኔታ ለቤት ስለሆነ ነካ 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 አድርጋችሁ ደስ በሚል ሁኔታ መስራት ትችላላችሁ ማለት ነው። ኬክ መግዛት ቀረ። በመቀጠል ከላይ ለምዶክርበት እንደዚህ ቆንጆ አድርጌ ክሬሙን ቀንሼ ከለር አረግበትና በእንደዚህ አይነት ሁኔታ አስተካክዬ የምዶክርበት እቃ ውስጥ ጨምርና decor እንሰራለን። በእንደዚህ አይነት መልኩ የራሱ የኬክ መስሪያ ላስቲክ አለ። በእንደዚህ አይነት ሁኔታ ቆንጆ አድርገን ቆንጅዬ decor እንሰራለን። የፈለጋችሁትን አይነት decor መስራት ትችላላችሁ። ለዛሬ ያሰብኩትን ይሄንን ነው ማለት ነው። እንደዚህ ዶክሬ ቆንጆ አድርጌ ሰርቼዋለሁ። ለቅዳሜና እሁድ ቁርስ ይሆነናል ማለት ነው። ዝም ብዬ ላሳያችሁ ብዬ ነው የሰራሁትኝ። እንግዲህ ቤተሰቦቼ ከወደዳችሁት like፣ share፣ subscribe እያደረጋችሁ አዲስ የሆናችሁ ቤተሰብ ሁኑ። እንዲሁም ሀሳባችሁን በ comment ላይ ግለጹልኝ። ይሄ እንደምታዩት ቆንጅዬ የምታምር ትንሽዬ ኬክ ሰርተናል።
በጣም ይጣፍጥና ቆንጅዬ ኬክ ሆኖልኝ ነበረ። እንግዲህ ከወደዳችሁ ስሩና ሞክሩት በቀላል ዘዴ። እንዲሁም በሌላ ቪዲዮ አሰራር እስከምንገናኝ ውድ ቤተሰቦቼ መልካም ቅዳሜና እሁድ ይሁንላችሁ። Bye bye።